ባለፈው ጥያቄ ጠይቄ ነበርና ያው ጥያቄ አልተመለሰም። ብዙ ጥያቄ ነበረኝና የጠየቅኩትና አሁንም ደግሞ የምጠይቀው ብዙ ጥያቄ አለኝ፣ ግን ያው የሚመልስልኝ የለም። ምንድን ነው ባለፈው መምህራችሁ ሲያስተምሯችሁ የነበረው ኢየሱስ ለእናቱ በነጠላ እሳት ይጭር ነበር ብለው ሲያስተምሩ ነበረ። ከእንደገና ደግሞ ከወንዝ በወንፊት፣ በእንስራ ወይ በእንትን አይደለም፣ በወንፊት ውሃ ይቀዳ ነበር፣ እንደዚህ አይነት ታምር ሲያደርግ ነበር ብለው ሲያስተምሩ ነበረ። እሱንም ጠይቄ ነበር የቱ ጋ ነው ብዬ። ከእንደገና ደግሞ ሌላ ዮሴፍ ማርያም መጸነሷን ስላላወቀ እንዴት ሆኖ ብሎ ደንግጦ የመጨረሻ በቃ ኬት አምጥተሽ ምናምን እያለ ብለው ሲያስተምሩ ነበረ። እሱንም ደግሞ የት አምጥተው ነው Bible ኡ የሚለው already እግዚአብሔር በህልሙ መላእክት ልኮበት ዮሴፍ መላእክት ናቸው ከመንፈስ ቅዱስ እንደጸነሰች ማርያም እና ከመንፈስ ቅዱስ ነው የጸነሰችውና እጮኛህን ልትወስዳት አትፍራ ብለው መላእክት ናቸው እና እግዚአብሔር በህልሙ የላከበት ዮሴፍ ላይ። እና አሁን ደግሞ ባለፈው ሌሎች ደግሞ የእሳቸው ደግሞ ሁለተኛ የተረት ተረት የሚያስተምሩ ደግሞ ምን አሉ? ሌላ ማርያም ከመላእክት ከገብርኤል ጋር ስትከራከር ነበር። ይህ ኢትዮጵያን አፈቀርኩ ወደድኩ ብላ ከዚህ አልሄድም ብላ ከዛ መልአኩ አፉን አዘጋች። ከእንደገና ደግሞ ኢየሱስ ደግሞ በ2 አመቱ በቃ የሚናገር ሰው ስለ እሷን ተይ እንጂ የሚላት ሰው ስለሌለ ከኢትዮጵያ ውጪ እዛ ሂጂ የሚላት ሰው ሌላ ስለሌለ መልአኩንም ያው እምቢ ስላለችው ኢየሱስ በ2 አመቱ አፍ ፈታና ሂጂ እኔ እኮ እዚህ አይደለም ልሰቀል፣ ኢትዮጵያ ለመኖር ሳይሆን ቀራኒዮ ልሰቀል ነው እዛ ኢየሩሳሌም እዛ እስራኤል እንጂ ብሎ አላት አሉና ከዛ ማርያም እኮ እንደዛ አይነት ሰው እኮ አይደለችም። ከየት አምጥተው ነው እንደዚህ አይነት ትምህርት የሚያስተምሩ? ማርያም እኮ በጣም ትሁት እኮ ናት። ትሁት ታዛዥ እኮ ናት። አይደለም ከአንዱ ሀገር ወደ አንዱ ሀገር አልሄድም የምትል ሴት ቆማ መላእክትን የምትከራከር እኮ አይደለችም። ማርያም እኮ ትሁት እኮ ናት። ታዛዥ ትሁት እኮ ናት ማርያም። እሷ አይደለም ይሄ ከሀገር ወደ ሌላ አልሄድም ብላ ልትከራከር ቀርቶ መልአኩ ገብርኤል ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ሲነግራት እኮ እሷ አልተከራከረችም እኮ። ምንድን ነው ያለችው? ወንድ ስለማላውቅ ይሄ እንዴት ይሆናል አለችው። ትክክለኛ ጥያቄ ጠየቀችው። ከዛ ምንድን ነው ያላት? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። ከዛ ሲላት እኮ እንዴት እንዴ አላለችም። እንደ ቃል ይሁንልኝ እኮ ነው ያለችው። እንደ ቃል ይሁንልኝ የጌታ ባሪያ፣ እንደ ቃል ይሁንልኝ ነው ያለችው። ማርያም እኮ ምን አረገቻችሁ በጌታ? ማርያም ትሁት ናት፣ ትሁት ናት ማርያም፣ ታዛዥ ናት ማርያም። እንደዚህ ቆማ መላእክት የምትከራከር አይደለችም እሷ።
ያለ ስራዋ ለምንድን ነው ስራ ስሟን የምታጠፏት እንዴ? ያለ ወንድ ድንግል ሆና ትወልጃለሽ ስትባል እንኳን እንደዛ አልተከራከረችም እኮ። እንዴት ይሆናል ወንድ ስለማላውቅ ነው ብላ ጥያቄ፣ ትክክለኛ ጥያቄ ነው የጠየቀች። ከዛ መልአኩ ገብርኤል ነገራት። ከዛ እንዴት ብላ እንኳን አልተከራከረችም እኮ። ከአንዱ ሀገር ወደ አንዱ ሀገር እኔ ኢትዮጵያን ለቄ ኢትዮጵያን እንዲህ ሀገር መውደድ ሌላ ነው። ሀገር ሁሉም ሰው ሀገሩን ይወዳል። ግን እንደዚህ አይነት ውሸት ምን ይጠቅማል? ለምን ምንስ ምን ያደርጋል? አሁን ይሄ ምኞት ነው ውሽ ያደረጋችሁት ነው ወይስ ምንድን ነው? አሁን ይሄ ምን ይባላል? ለምን ያለ ስሟ ለምን ስም ትሰጧታላችሁ? ያልሆነውን አሁን የተጻፈው አልቆ ነው ያልተጻፈውን ህዝቡን ሰብስባችሁ የምታስተምሩት? ያልተጻፈውን ከምታስተምሯቸው ህዝቡ already ተሰብስቦ እየሰማ ነው አይደለ? ምን አለበት የተጻፈውን ትክክለኛውን የእግዚአብሔርን ቃሉን ብታስተምሯቸው። የተጻፈውን ለምን አታስተምሯቸው? ምን ያደርጋል አሁን እንደዚህ አይነት ውሸት ምንድን ነው የሚጠቅመው? ምንድን ነው የሚጠቅመው እንዲህ አይነት ውሸት? ማን ምን ያደርጋል? ሀገር መውደድ ሌላ ነው። ሀገር ሁሉም ሰው ሀገር ይወዳል። ያውም በእግዚአብሔር ቃል ላይ ያልተጻፈውን እየተጨመረ ምን ይጠቅማል ነው የኔ ጥያቄ። ይመልስ ካለ እውነተኛው ነገር የተጻፈው እኮ ከበቂ በላይ ነው። እሱን የተጻፈውን ብታስተምሩ ለህዝቡ መልካም ነበረ። ያልሆነውን ከምታስተምሩ ማለት ነው። ጊዜያችሁን ወስዳችሁ ህዝቡን ጊዜውን ወስዶ እንደዚህ አይነት ምን አለበት የተጻፈውን ትክክለኛ የእግዚአብሔር ቃል ብታስተምሯቸው። አሁን የተጻፈው ሳታስተምሩ ያልተጻፈውን ለማስተማር ምን አነሳሳችሁ? አረ እንደው ምሕረት ያድርግላችሁ፣ በእውነት ምሕረት ያድርግላችሁ። ጌታ ምሕረት ያድርግላችሁ። እንደው የሚመልስ ቢኖር ይህንን ጥያቄ